ጅማ ከተማ እያስተናገደች ካለችው የኮሮና ቫይረስ ተጠቂዎች ቁጥር አንጻር ህብረተሰቡ እንዲጠነቀቅ አርትስ ያነጋገራቸው የሃይማኖት አባትና የከተማዋ ነዋሪዎች አሳሰቡ። በጅማ ከተማ በገበያ ቦታዎችና በሃይማኖት ስፍራዎች ላይ ኮሮና ቫይረስን ከመከላከል አንጻር የተቀመጡ የመከላከያ መንገዶች ላይ መዘናጋትን የተመለከተው አርትስ ቲቪ ትዝብቱን መሰረት በማድረግ ተከታዩን ዘገባ አዘጋጅተናል። ተከታትለን እንመለሳለን። የኮሮና ቫይረስ ወረርሽኝ ስጋትነቱ እየጨመረ በመጣበት ጊዜ አሁንም በተለያዩ አካባቢዎች የሚታየው መዘናጋት ሀገሪቱ እያስተናገደች ካለው የቫይረሱ ተጠቂዎች ቁጥር እጅግ ሽብርን የሚፈጥር ነው። በጅማ ከተማም በተለይ ከተማዋ ካላት የጤና መሰረተ ልማት አንጻር በገበያ ቦታዎች እንዲሁም በሃይማኖት ስፍራዎችና በትራንስፖርት አካባቢዎች ቫይረሱን ከመከላከል አንጻር በጤና ባለሙያዎች ህብረተሰቡ እንዲተገብር የወጡትን የመከላከያ መንገዶች ከጥቂቶቹ በስተቀር አብዛኛው የህብረተሰብ ክፍል መዘናጋቱን አርትስ ቲቪ በከተማዋ አስተውሏል። ይህንን መሰረት በማድረግም በገበያ ቦታዎች ላይ ያገኘናቸውን የከተማዋ ነዋሪዎችን ስለ ኮሮና ቫይረስ ወረርሽኝ ያላቸው ግንዛቤ እስከ ምንድን ነው ስንል ጠይቀናል።
ማክስ የሚያደርገው ለራሴ ስል ነው። አንድ እኔ የልብ በሽተኛ ነኝ። ተጨማሪ በሽታ ያለባቸው ሰዎች እንኳን ቀርቶ ለጤነኛውም ሰው በጤና ባለሙያ ሁሌ ማክስ ሲመከር እንሰማለን።
ኮሮና ቫይረስ ቫይረስ እንደመሆኑ መጠን ራሳችንን ከተለያየ ነገሮች መጠበቅ እንዳለብን ነው የምንረዳው እና በቃ ይሄን ይመስላል።
ለሱ ብዬ ለጤና ብዬ አርጎ ጤናና ለልጆቼ ለቤተሰቤ ብዬ አርጎ።
በተለያየ ጊዜ ከጤና ባለሙያዎችና ከሚመለከታቸው ተቋማት ግንዛቤ ሲሰጣቸው እንደነበር የነገሩን የአካባቢው ነዋሪዎች አሁንም ሰዎች ከሚሰጣቸው ግንዛቤ ባሻገር ጉዳዩን ከሃይማኖትና ከእምነት ጋር እንደሚያያይዙት ነው የገለጹልን።
ያው እንግዲህ እኔ አብዛኛው ነው ሰው ስረዳው ሳያቆርጡ ሳይሆን ችላ ባይነት ነው ያለው፣ ግዴለሽነት አለ እንጂ በሽታው ጎጂ እንደሆነ ገዳይ እንደሆነ ይታወቃል፣ የምናውቀው ነገር ነው። ስለዚህ ያው የምመክራቸው በተቻላቸው አቅም አስፈላጊውን ጥንቃቄ እንዲያደርጉ ብቻ ነው እንጂ ከዚህ ውጭ ሌላ ምንም ብለው ነገር የለም።
በጣም ራሱን ይዘናጋል። በጣም ራሱን ይዘናጋል። ፈጣሪ ነው የሚጠብቀን፣ አላህ ነው የሚጠብቀን ይባላል። አዎ ፈጣሪ ነው የሚጠብቀን። ፈጣሪ ግን ምን ይላል? ሰበብ አድርሱ ይላል። ምክንያቱን አደርሱ። ስንታመም ሐኪም ቤት የምንሄደው ሕክምና ለማድረግ ነው እንጂ ፈጣሪ እንደሚያድነን እናውቃለን። ፈጣሪ ራሳችሁ ስትታመሙ መድኃኒት ፈልጉ ነው። ምክንያቱም ፈጣሪ በሽታን ሲፈጥር መድኃኒቱን ፈጥሯል። እንደዛው ኮሮናን ሲፈጥር መከላከያ መንገዱን በባለሙያዎች እንዲነገረን እውቀት የሰጣቸው ሰዎች አሉ። የዚህ እውቀት ባለቤቶች የሚያስተላልፉልንን ነገሮችን ማተግበር እኔ በጣም ለኛ ዘላቂ መፍትሄ ነው ብዬ ነው የሚያስበው።
ሁሉም ማድረግ ጥሩ ነበረ። ለጤና መጠበቅ ሁሉም ሰዎች ማድረግ ያነብራል። ስለዚህ እኔ ደግሞ ለጤና ለጤንነት ብዬ አረኩ።
ሌላው መዘናጋት ከሚታይባቸው ስፍራዎች መካከል የሃይማኖት ተቋማት አንደኛው ነው። ይህንን በሚመለከትም አርትስ ቲቪ ያነጋገራቸው የሃይማኖት አባት ሀጂ መሐመድ አሚር ተማም በተለያየ ጊዜ መስጊዶችን ጨምሮ በተለያዩ የእምነት ስፍራዎች ግንዛቤ እንደተሰጠና የህብረተሰቡ አረዳድ ጉራማይሌ እንደሆነ ይገልጻሉ።
ከህብረተሰቡ ብዙ ነገር ይጠበቃል። እንደ እምነት ስፍራ ብዙም ስናስተምር ነበር። በከተማ ውስጥም ሄደን በሚዲያም እያስተማረን ለሰው ግንዛቤ እየሰጠን ነበረ። ብዙ ጊዜ ሰው ይሰማል። ከመስጅድም እናሰማለን፣ በስፒከር ብዙ ነገር እናደርጋለን። ሰው ግንዛቤ አግኝተዋል። የሚሰራ ወደ ተግባር የሚቀይር አለ፣ የማይቀይር አለ። እንደ ማንኛውም ምክር ነው። ማንኛውም ምክር ሰው በጥሩ ነገር ሲመከር ከፊሉ ተገንዝቦ ወደ ተግባር ይቀይራል፣ ከፊሉ በትክክል አይገነዘብም፣ ወደ ተግባር አይቀይርም።
ከእምነት አንጻር ሰው እንደየእምነቱ ጥንካሬ የሚድን መሆኑ የሚታወቅ ነው ያሉት ሀጂ መሐመድ ለማንኛውም በሽታ መድኃኒት፣ መከላከያ መንገዶች ግን ፈጣሪ በመረጣቸው ሰዎች ተሰጥቶናል። በመሆኑም የጤና ባለሙያዎችን የሚያዙትን ትዕዛዝ በመቀበል ተግባራዊ ማድረግ ይገባል ሲሉ ነው የተናገሩት።
ጤና ነገር እንደ ቀላል ሊታይ አይገባም። ሁሉም ሰው ለጤና ቦታ ሊሰጥና ትኩረት ሊሰጥበት ይገባል። ስለ ጤና ሊሰብክና ሊያስተምር ይገባል። ለምን ጤና ማለት ትልቅ ጸጋ ነው፣ ትልቅ ሀብት ነው። ሰው ለጤና ብዙ ቦታ ትልቅ ቦታ ሊሰጥ ይገባል። በዚህ ላይም ሊሰራ ሊተባበርም ይገባል።
አንድ ሰው በጤንነቱ ከተያዘ በኋላ ብዙ አደጋ ላይ ይወድቃል፣ ቤተሰቡ ችግር ላይ ይወድቃል። ስለዚህ ጥንቃቄ ማድረጉ ኸይር ነው የሚል ነው።
በተጨማሪም ጅማ ከተማ እያስተናገደች ካለችው የኮሮና ቫይረስ ወረርሽኝ ተጠቂዎች ቁጥር አንጻር የህብረተሰቡ መዘናጋት እጅግ ያሳስባልን ብለዋል። ንጽህና መጠበቅ የሚከተሉት እምነት ዲን እንደሚያዝ የገለጹት ሀጂ መሐመድ በማንኛውም መንገድ ከመዘናጋት ልንቆጠብ ይገባል ሲሉም መልእክታቸውን አስተላልፈዋል።
ዲናችን እንደ ሃይማኖትም እንደ እስልምና በንጽህና ያዛል። ንጽህና የውስጥ ንጽህና አለ፣ አካል ንጽህና አለ። እጃችን ሁሌ መታጠብ አለ፣ እግራችን መታጠብ አለ። ይህ ትጥበት ራሱ ለራሱ ጤና ነው። ሁሌ ሰው በዚህ ላይ ትኩረት ሊሰጥበት ይገባል።